የታላቁ ኢትዮጵያ ህዳሴ ግድብ የውሃ ሙሌት ምዕራፍ ላይ መድረሱ እንዳስደሰታቸው ለናሁ ቴሌቪዥን አስተያየታቸውን የሰጡ የአዲስ አበባ ነዋሪዎች ገለጹ። ግድቡንም ለማጠናቀቅ ሁሉም ለሰላሙ መስራት እንዳለበትም ተናግረዋል። ወይንሸት ዘውዴ ተጨማሪ አላት።
ከ9 ዓመት በፊት በሚያዝያ ወር ኢትዮጵያ የታላቁን ህዳሴ ግድብ ለመስራት የመሰረት ድንጋይ ማስቀመጧ ይታወሳል። ታዲያ ግድቡን ለመገንባት ማቀዷን ይፋ ማድረጓን ተከትሎ መላው ኢትዮጵያውያን ከአራቱም አቅጣጫ ተሞ ደስታውን በአደባባይ ገልጿል። ከልጅ እስከ አዋቂ፣ ከተማሪ እስከ ሰራተኛ፣ ጾታና ሃይማኖት፣ ብሔር ሳይለይ ሁሉም ዜጋ በሚያስብል መልኩ ለሀገሩ አጋርነቱን አሳይቷል ያሉን ናሁ ቴሌቪዥን ያነጋገራቸው ሰዎች ከዛም በዘለለ ተስፋን አጭሯል ብለዋል።
ማንም ኢትዮጵያዊ ሲደሰት እንደነበረው ሊጀመር ሲል ያው ተደስተን ነበር። በመሀል ረዥም አመት ወሰደና ቆሞ ነበረ። ከዛን ግን አሁን ተመልሶ ሊሞላ ነው ሲባል ያው ሁሉም ሰው የሀገር ጉዳይ ነውና ችግርን የሚቀርፍ ስለሆነ ደስተኛ እንደሆነ እኔም በጣም ደስተኛ ነኝ።
የአባይ ግድብ ፕሮጀክት ትልቅ ፕሮጀክት ነው። እንደ ሀገር ብዙ ጊዜ ይሄ ቀደም ያለው ትውልድ ወይም ዘመናዊ የሚባለው ትውልድ ዘመናዊ አስተዳደር ከተጀመረ በኋላ የራሱ የሆነ ስራ አላስቀመጠም ይባላል። የጥንት አባቶች አክሱምን ገንብተዋል፣ ላሊበላን ሰርተዋል። የዚህ ትውልድ የእኛ ትውልድ ደግሞ ትልቅ ኃላፊነትና ትልቅ ተግባር የሚሆነው ይህን የህዳሴ ግድብ ማጠናቀቅ ነው ማለት ነው።
የተወሰኑ አትሌቶችም አብረን ሂደን አይተናል። እዛ ቦታውን ድረስ ሂደን ስላየን አባይ ማለት ህይወታችን ነው። በቃ አባይ ለእኛ ነፍሳችን ነው። በአባይ ጉዳይ ምንም አትሌቶች የምንደራደረው ነገር የለም። አባይ የደም ስራችን ነው። አባይ ለእኛ በጣም ብዙ ነገራችን ነው። ስለሱ በቃል እንደዚህ በአንደበት ገልጸን የምንጨርሰው ነገር አይደለም።
ህዳሴው ግድብ መሰረተ ድንጋዩ ከተጣለበት ጊዜ ጀምሮ እነዚህ ሆቴል ይሰራ ነበረ። በጥበቃ ኃላፊነት ቦንድ በማስቆረጥ ደሞዜን በሙሉ ደሞዜን 1500 ብር ቦንድ በማስቆረጥ የህዳሴውን ግድብ የአቅሜን ያህል አሻራ ለማስቀመጥ ሞክሬያለሁ።
ኪሱን ያልዳበሰ መቀነቱን ያልፈታ ኢትዮጵያዊ ማግኘት በሚከብድ መልኩ አሻራውን በታላቁ የህዳሴ ግድብ ላይ አሳርፏል። ታዲያ ከ9 ዓመታት ጉዞ በኋላ ይህ የህዳሴ ግድብ ውሃ የመሞላት ምዕራፍ ላይ ደርሷል። እንደ አስተያየት ሰጪዎቹ የግድቡን ፍሬ ለመቋደስ ሁሉም በአብሮነት መስራት አለበት። ከዛም ባሻገር ለሰላሙ ዘብ መቆም አለበት አስተያየታቸው ነው።
በሞባይል ካርዴ ላይ 1 ብር በየቀኑ በየቀኑ በሁለት ሲም ካርድ ሁለት ሁለት ብር በየቀኑ በመስጠት የአቅሜን ያህል ደረሰ። ከዚህም በላይ ደግሞ አስፈላጊ ከሆነ የህይወት መስዋዕትነት የሚጠይቅ ከሆነ መስዋዕትነትም ለመክፈል ዝግጁ ነን።
እንደ ብዙ ጊዜ ይጠቀሳል። እንጨት እየተሸከሙ የሚኖሩ ብዙ እናቶች አሉ። የእነሱን ህይወት ያቀላል። እነሱ ማለት ደግሞ ቤተሰብ ያላቸው ናቸው፣ ልጆች ያላቸው፣ ልጆቻቸው መማር ይችላሉ ማለት ነው። በዛ ስራ ላይ መሰማራታቸው ከቀረላቸው።
የአባይ ግድብንም አሁን መጨረሻ ላይ ደርሰናል። በጣም ደስ የሚል ወቅት ላይ ነው ያለነው። በጣም ትልቅ ግድብ ነው። የምናገኘው የኤሌክትሪክ ኃይል በጣም ብዙ ነው፣ ከ5000 ሜጋዋት በላይ። ስለዚህ ያንን ለመጠቀም ደግሞ ሰላም ያስፈልገናል። ውስጥ ለሰላማችን ደግሞ ሰላም የኔ አይደለም፣ የሌላ ሰው አይደለም፣ የሁላችንም። ስለዚህ ለሁላችንም ሰላም ደግሞ እያንዳንዳችን መስራት አለብን። ይሄ ግዴታ ስለሆነ ለሰላማችን ዘብ መቆም አለብን።
አባይ ህይወታችን ነው፣ የእድገታችን ምንጭ ነው። አባይ ለኢትዮጵያ ብዙ ነገሮችን ነው። ያው እስከ ዛሬ ብዙ ተጎድተናል በአባይ ባለመገደቡ ማለት ነው። አሁን ደግሞ ተገድቦ ሙሊት ተደርጎ ያው ለአገራችን ትልቅ የእድገት ለውጥ የምናመጣበት ነው።
ብዙ ጊዜ እንላለን ይሄ ግድብ የኢትዮጵያን ትንሳኤ ከሚያበስሩ ትልልቅ ፕሮጀክቶች መካከል አንዱ ነው እንላለን። ግን ታሪክም መጽሐፍም ሲያስተምረን ለየግል ልንሞት እንችላለን፣ ትንሳኤ ግን የጋራ ነው። እንደ ኢትዮጵያ እንነሳለን ካለን ወድቆ የሚቀር ዜጋ፣ በችግር ምክንያት በረሃብ ምክንያት ስራ አጥቶ የሚንገላታ ዜጋ መኖር የለበትም።
በቤንሻንጉል ብሔራዊ ክልላዊ መንግስት ጉባ ወረዳ ሲርባ በተባለ ቦታ እየተገነባ ያለው በትልቅነቱ ከአፍሪካ አንደኛ ከዓለም ስምንተኛ የሆነው ታላቁ የኢትዮጵያ ህዳሴ ግድብ ተሰርቶ ሲጠናቀቅ 187,400 ሄክታር መሬት የሚሸፍን 246 ኪሎ ሜትር ሰው ሰራሽ ሐይቅ የሚፈጥር መሆኑን መረጃዎች ያመላክታሉ።